ድምፁ አይሰማችኋል?
አይሰማም። እኔ ጋር ሰማኝ አይደለም ምንም ነገር።
በነገራችሁ ላይ እኔ አንድ አቋሜ ልንገራችሁ። ለቴዲ በውስጥ ልክልሃለው ታጣራለህ ምናምን ነው። ሌላ ቦታ ላይ ለእኔ የምትልኩልኝ ሳይሆን ይሄንን ውሸት ነው የተባለውን ነገር እሷን ቤቷን ከፍታ እንዴት እንደሆነ ታሳይ። በኋላ ደግሞ እናንተ ይሄን ነገር በውስጥ አይተህ ዝም አላችሁ እንዳትሉኝ እዚሁ ነው የምነግራችሁ። በውስጥ አይቼ በውስጥ መጨረሰው ነገር የለም። በውስጥ ተልኮልህ ተመሰጥክ እንዳትለኝ፣ no፣ በውስጥ ማየው ነገር የለም። Public ላይ ነው የተጀመረው፣ public ላይ ይፈታል። ስለዚህ አሁን ነው የምነግርህ፣ ያን እንድታውቁ ነው።
Okay ቴዲ፣ ልጨርስ እና ሌላ case ቢኖረኝ እና ከሱ ጋር ሌላ case ቢኖረኝ public ላይ ወጥቼ live ላይ፣ ቴዲ imagine፣ live ላይ ወጥቼ አገኘሁት ብዬ አሳይቼ፣ ከአጠገባችንም የነበሩትን ጓደኞቼን አሳይቼ፣ የእሱን ጓደኞች ቲክቶከሮች፣ gamer ኦች ሁላ ጭምር ነበሩ። መጀመሪያም የነበራቸው ሰዎች፣ እኛ ስንሄድም ከመሄዳችን በፊት አብሮ የነበራቸውም ሰዎች ነበሩ። ተሰብስበን ነው የተገናኘነው ማለት ነው። ተገናኘን ብዬ live ላይ ወጥቼ ያወራሁት እኔ ነኝ። ተደብቆ የወጣ ምናምን ነገር አይደለም። ራሴ ነኝ ወጥቼ ተገናኘን እኮ፣ because እኔ ነገም እንደሚሉ ስለማቅ ወጥቼ ተናገርኩኝ። አገኘ ነው እኮ፣ that's it። ይሄን የተፈጠረው ነገር እና በሱ ብዙ ነገር እባላለሁ። ይሄ ነገር ካለ ማስረጃ ይውጣልኝ ወይ case አላት ከተባለ እሱም ገብቶ የእሱም ባለቤት እኔን ባሌን እንደዚህ ያደርጋለች የምትል ከሆነ ልከሰስበት። እኔ የኢትዮጵያ ሕዝብ ከፈለገ የፈለገውን ነገር ያድርገኝ፣ የፈለገውን ነገር ማለት ነው። በ confidence ነው የምነግርህ። ምንም አይነት ነገር የለኝም ከዞይ ጋር፣ ምንም አይነት ነገር ማለት ነው። ከወንድማዊ ነገር የዘለለ ለሁሉም support እንደሚያደርገው ለእኔም support አድርጎኛል። ሌሎቹን እንዳገኘው እዚህ መጥቶ እኔን አግኝቶኛል። ሌላ ከዛ የዘለለ አንድም ነገር የለኝም እኔ። እሱንም አናግሬዋለሁ። በቃ ይሄ ነገር መጥራት አለበት። እኔ በዚህ ዙሪያ በጣም ብዙ ነገር እየተባልኩ ነው። እንዲጠራልኝ እፈልጋለሁ።
በነገራችሁ ላይ በዚህ አጋጣሚ ዞይ ይህን ነገር እሑድ ከተናገርኩ በኋላ መልካም የሆኑ ሰዎች ስማቸው መልካም ካልሆነ ነገር ጋር ሲነሳ ማስተካከያ መስጠት ያስፈልጋል። እኔ ዝም ብዬ randomly 47 level ያላቸው ስዕል 47 level ኦች በሙሉ ደውለውልኝ ነበር። በነገራችን ላይ እንደ አጋጣሚ የሚያስደነግጥ ነገር ነው። ይህ ቀላል ነገር አይደለም እና ከእንደዚህ አይነት ነገር ጋር ምንም አይነት ግንኙነት የለውም እሱ። እንግዲህ በአካልም የምታውቁት ሰዎች ታውቃላችሁ ይህን ነገር። እግዚአብሔርን የሚፈራ ሰው፣ ሰዎች ተቸገሩ ሲባል የሚረዳ ሰው፣ ትዳር ያለው ልጆች ያሉት ሰው እንደሆነ ሌሎችም ብዙ ሰዎች ነግረውኛል። እሱም ይሄን ነገር ነግሮኛል። ከዛ በዘለለ ግን ሌሎች እሱ ሳይሆን 47 ብዬ ዝም ብዬ randomly 38 ምናምን ብዬ የጠሯችሁ ሰዎች I don't know፣ አትደንግጡ። እኔ አላውቃችሁም። Just ከእናንተ ጋር እያይዤ የገነባሁት አረፍተ ነገር እንዳይመስላችሁ ለማለት ፈልጌ ነው። ነገር ግን ሌላው ደግሞ ሌሎች gifter ኦች ደግሞ እንደዚሁ ልክ እንደ ዞዬ ደውለው አብዛኞቹ game የሚጫወቱ ሴቶች አንዳንድ ጊዜ ጥያቄው የሚመጣው ከራሳቸው ነው ይላሉ። አሁን ይሄ ዲቦራን ላይሆን ይችላል ወይ ሌላ ከእንትና አለምነሽ ምናምን ላይሆን ይችላል፣ ጀማሪዎችን ሊሆን ይችላል። ግን ሴቶች ነው እያልኩ ማውራው ነው። አብዛኞቹ እንደዚህ አይነት እርቃን ፎቶ፣ ቪዲዮ በመላክ አንበሳና ነብር ላኪዎችን የራሳቸው አድርገው ለመያዝ። አሁን point ኡ ምንድን ነው? ይሄ በግል ከፈለሽ ከዞዬ ጋር መገናኘት ትችያለሽ፣ ከከበደ ጋር መገናኘት ትችያለሽ። ከማን መብትሽ ነው። ችግር የሚሆነው public ላይ ሲመጣ ወላጆች፣ ልጆች ያሏቸው፣ ለትውልድ የሚጨነቁ ሰዎች፣ social media ላይ ጤናማ ማህበረሰብ እንዲፈጠር ግድ የሚላቸው ሰዎች እንዲህ እንዲህ ያለ ነገር አረ ሀይ ባይ እያጣን ነው። መስተካከል ካለበት መስተካከል ይኖርበታል። እናስተካክል፣ እናንተ አስተካክሉ። መጥራት ያለበትን ነገር አጥሩ፣ ማስደንገጥ ያለባችሁን አስደንግጡ። ካልሆነ እንዳያችሁት ነው እየተባለን ነው። ሌባው በዝቷል። ለእነዚህ ሌቦች ደግሞ team አላቸው፣ ቡድን አላቸው፣ ማጅራት መቺዎች አሉ። ተሰብስበው ጠንስሰው ሌብነትን የሚጠነስሱበት ቤት ብር ይበሉና እዛው ቤት ተሰብስበው መፍትሄ ያመጣሉ። እንደዛ የሚባል ነገር የለም። ሌቦች ከሆኑ ሌባ ተብሎ ሊነገራቸው ይገባል። በችግርተኛ ስም ገንዘብ የምትሰበስቡ ሰዎች የሰበሰባችሁት ገንዘብ ለእናንተም ገብቷል፣ እናንተም በችግርተኛ ስም ተረጂዎች ናችሁ ተብሎ ሊነገራቸው ይገባል። እርቃን የምትልኩ ሰዎች public ላይ እስከሆነ ድረስ game የሚጫወቱ ሴቶች በሙሉ በእናንተ ስም መሰደብ ስለሌለባቸው ማጥራት ስላለብን ነው። ይህን ነገር በግርግር በቲቪ።
በቲፎዞ በጭብጨባ ብዛት ሳይሆን ሀቁን በማውጣት መነጋገር አለብን በሚል ወደ መድረክ ያመጣ ነውና ከዛ አውድ ተረዱት። ምን አገባህ የሚባል ነገር የለም። ማያገባኝ የግል ንብረትሽን እዛ ጓዳሽ ውስጥ እንደምታደርጊው ካረግሽ ነው። Public ላይ ካወጣሽ ያገባናል። Social media ላይ ካወጣሽ ያገባናል። ቤትሽን ዘግተሽ ከፈለግሽ በርሽን ቀርቅረሽ የፈለግሽው ነገር መጨመር ትችያለሽ። ከባልሽ ጋር የፈለግሽው ማድረግ ትችያለሽ። Public ላይ ግን እንደዚህ game እየተጫወትሽ ያንን የምታደርጊ ከሆነ ባናወራ ነው የሚገርማችሁ። እንደውም ይሄን ባንወያይበት ነው ልትታዘቡ ነው የሚገባው። ይሄን ካላወራንማ ታዲያ social media ላይ ታዲያ መኖራችን ምንድነው ጥቅሙ? ይሄን ማስተካከል አለብን። በተለይ 47 ከዘወይ ጋር የተነገሩ ነገሮች መስተካከል ስላለባቸው ነው። ዲቦራ የምትይው ነገር ካለ ለአንቺ እድሉ ልስጥሽ።
እኔም እንዲጠራልኝ የፈለግኩት ይሄ ነው ያለው ነገር ቴዲ፣ ይሄ ነው ማሳየት።
እኔም እጨምረዋለሁ። ዲቦራ፣ ምንድን ነው ይሄ ሰውዬ፣ እውነቴን ነው የምልሽ፣ አንቺ እስኪገልሽ ነው ወይ የምትጠበቂው? እኔ ደሜን የምታፈላው እሷ በዚህ ነው። ይሄ ሰው ከይቅርታ ጋር ዲያቦ የሚባለው የሄደበት ርቀት ከዚህ በፊትም ነው እሷን ያናደደ እየመሰለው ብዙ አንበሳዎች ሲጨርስ አይቼዋለሁ። ሌላ ቦታ ይወዳታል 100%። የሚዋደዱን ነገር አለ። በመሀል ያለውን detail እነሱ ነው የሚያውቁት። ግን ምን ደረጃ እስኪደርስ ነው አስሬ ከሱ ጋር
እኔ ግን ዮኒ አንዳንድ ዮኒ Okay፣ friend መሆኑ አይደለም፣ ከቦለኩትና ከህይወቴ ነው፣ ከቦለኩትና ከህይወቴ ካወጣሁትኝ በጣም ቆይቻለሁ።
friend የምትሆኚው?
በጣም ቆይቻለሁ። በጣም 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 ቆይቻለሁ። 3 ወር ምናምን 2 ወር ምናምን አልፎኛል።
በጣም ቆይቻለሁ ብሎ 3 ወር ማለት አይከብድም።
ማሳየት ስላለው እዚህ ጋር like ይዘጋል። Like I don't know እንዴት ነው ማለት የምችለው፣ ማለት ማሳየት like
ማለት
እርቃን ቪዲዮ ከሆነ ማሳየት
ራቁት ነገር አይደለም መቼም።
ራቁት ነገር
አይ እኔ ይኸውልህ ቴዲ፣ እኔ ሀቄ እንዲወጣልኝ ነው የምፈልገው። በቃ እኔ በዚህ ነገር መሰደብ ሰልችቶኛል ቴዲ።
በቃ አሁን እኮ ይኸውልሽ
ይህ ሰውዬ ግን አንቺ እንደ እየነገርኩሽ ነው። እግዚአብሔር ምስክሬ፣ ሌላ አንድ ሰው አታመጭም ነው።
በውሸት ነገር
ቆይ አንዴ።
ግን ዮኒ፣ እኔ ግን ምንም ጥያቄ አልተመለሰም። ግን ይሁንሽ።
ቆይ አንዴ።
ይመለሳል። ግን እኔ የምላት ምን መሰለ፣ ከዚህ በፊት ይህን እንድትሰማኝም ስለምፈልግ ነው። ሌሎች anywhere በዲቦራ ጉዳይ ይሄ ሰውዬ ጣልቃ ይገባል። Anywhere ሂድ anywhere እና መልሰው ሰላም ፍጠሩ peace ይሻላል ይባላል። ተመልሰው peace ሲፈጠር ደግሞ የሆነ አጀንዳ ይዞ ይመጣል። Every time የሚያደርገው ነገር
እሱ ሰውዬ ደግሞ እዚህ ቢመጣ ይህን ነገር እንዳላደረገ ነው የሚናገረው።
ዲቦራ፣ አንድ ጥያቄ ልጠይቅሽ። እኔ አንድ ሌሎችን
ጥንቃቄ አድርጊ። በህይወትም ደረጃ ነው ይሄን የማየው፣ ዝም ብሎ የሚታይ ነገር ስላልሆነ ዲቦ አስቢበት።
እሺ፣ ዲቦራ፣ ሌሎችን ለሌሎች
እውነቴን ነው።
ወንድማችን ቴዲ፣ አካሄድ እንናገር፣ አካሄድ አለን።
እሺ፣ አካሄድ፣ እኔ አካሄድ አከብራለሁ። እሺ፣ አካሄድ ምንድን ነው?
አሁን ይሄ ስሙ የሚጠራው ሰውዬ በሌለበት የእሱ ጉዳይ ባይታይ ጥሩ ነው። ምክንያቱም አማርኛ የሚችልና በእናቱ ኢትዮጵያዊ የሆነ ስለሆነ እዚህ መጥቶ እየተናገረ ቢሆን ቢጠየቅ ይቻላል። ኩንዬ።
ያቢ።
No፣ እኔንም no፣ እኔ መልሼ ልናገር። እኔ አካሄድ ስላለች እንናገር። ይምጣ። በእናቱ አይደለም በዘር ማንዘሩ ይሁን ሲያጠፋትና ዝም አንልም። እኔ ከመጥቶ ራሱ ሊያስተባብል የሞከረውን ነገር
እንዳጠፋ እርግጠኛ አይደለንማ። ሰውዬው እኮ እንዳጠፋ እርግጠኛ አይደለም።
እኔ አካሄዱ ላስተካክለው። አካሄዱ ትክክል
እርግጠኛ ስለሆንኩ
እርግጠኛ ስላልሆነ ይምጣ።
ገብቶኛል። ቆይ ላስተካክለው። አካሄዱ ትክክል
ገብቷል። ይምጣ 100%። ይሄንን ነገር አንተ የሆነ ፍቅረኛም ይኑር ልበል ቴዲ፣ እኛም ነበረን በፊት ተለያየው፣ በቃ አከተመ፣ ጨረሰ። እኔን ስላልተወደድኩ ብዬ በየቦታው እየሄድኩ ስም ማጥፋት አለብኝ እንዴ? Why do that for? ገባ ከኔ ጋ ነው የሆነ ራሱ ሌላ ነገር ቢኖር፣ ሌላ ነገር ከኔና ከእሷ ጋር ቢኖር ራሱ ነው ማወራ። በግል የሆነ ነገር አረግል በለ በየአደባባይ በየሰው ቤት እየደወልኩ፣ ጠላት የተባለ ቤት እየደወልኩ እየገባው በየጊዜው ያንን ነገር መናገር አለብኝ? He did that፣ ደጋግሞ አድርጎታል ሰው።
እንደዚህ ይላል። እሺ፣ አካሄዷ የያቢ አካሄድ፣ ድምፅ ይሰማል?
ገባ?
የያቢ አካሄድ የያቢ አካሄድ ትክክል ነው።
Yeah፣ ይሰማል።
ነገር ግን በእኔ ውሳኔ መሰረት ተጠርጣሪው ባይኖርም በሌለበት ጉዳዩ ይታያል። ሰውየው ግን ራሱን የመከላከል ሙሉ መብት ይሰጠዋል።
ትክክል። ይምጣ እስቲ ያልተናገረበት ቦታን እንየው። ብዙ ጊዜ ዝም እኔ ተናግሬ አላውቅም እንደምታየው በዛ ጉዳይ፣ በተለይ በእሱ ጉዳይ ማለት ነው። ግን ሲበዛም ያስጠላል። በቃ አንድ ሰው አልፈልግም ከተባልክ ፍታ።
ዲቦራን serious ዲቦራን የምጠይቅሽ ጥያቄ አሁንም እዚሁ ስላሉ ሰዎች እርግጠኛ ነሽ? አሁን ለምስሙ እኔ ሰውየውን አላውቀውም። ለሚጠራው ሰውዬ ድምጽ ይሰማል?
አሁን መጥተዋል።
እኔ የምነግርህ ነገር
አንድ ጥያቄ ናቸው። ስሙ ለሚጠራው
ይዤ እነግርሃለሁ ቴዲ፣ እርግጠኛ ነኝ የምነግርህ፣ እርግጠኛ ሆኜ የምነግርህ ነገር ማለት ነው። ነገ ልፈርበት በተናገርኩት ነገር ማስረጃ ያልኩት ነገር ስለምልክል ነው ማውራ።
እዚህ አንድ ጥያቄን አልጨረስኩም። ለአንቺ ሰጥሻለሁ። ለዚህ ስሙ ለሚጠራው ሰውዬ አሁን እዚሁ ስላሉ ሰዎች ቃል ግቢ፣ ምንም አይነት የላክሽለት የራቁት ፎቶም ሆነ የራቁት ቪዲዮ የለም።
ምንም አይነት ነገር የለም። ምንም አይነት ነገር የለም። አሁንም እደግመዋለሁ ደግሜ።
እዚህ ጋር ግን አካሄድ
Okay፣ ሰምታችኋል። ሌሎቻችሁ የምታነሱላት ጥያቄ አለ? ሌላ የምትሉት?
የእኔ ጥያቄ አልተመለሰም ቴዲ፣ የመጀመሪያው ጥያቄ አልተመለሰም። እውነተኝነቱን ደግሞ
መልሼ እልሃለሁ፣ ግን መረዳት I think መረዳት ያለ መረዳት
ችግር የለውም። እኔ እረዳሻለሁ። ትክክለኛ ከሆንሽ እኔ መረዳት ችግር የለውም።
ቡላል አንዴ ወደ ሪች
አይ አንተ እያደረግክ ያለው ነገር I don't understand የጠየከኝ በየትኛው መንገድ እንደሆነ እኮ አብራርቼ
አንዴ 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 ሰው guys ሰዎች
እኔ አላውቃትም እኮ ይሄን ያህል።
አንዴ አንዴ አንዴ፣ ሰዎች ከመጡ የምናወራው ወሬ ምን እንደሆነ እንዲገባቸው ፍንትው ያለ ወሬ ማውራት እንድንችል እየተደማመጥን እናወራ እስኪ። ሪች እስካሁን አልጠየቀችም። ሪች እና ጥላይ ሀሳብ አስተያየት ነው ያላችሁ ወይስ ጥያቄ ነው? ሪች አሹ።
እኔ ምንም ጥያቄ የለኝም። ያው ዲቦ እያይዞሽ ለማለት ነው። አንዳንዴ እንደዚህ አይነት ነገር ያጋጥማል እና እንረዳት፣ ተረጋግታ ታስረዳን።
እሺ ጥላይ።
Okay፣ አይ እኔ እንኳን ያለ ምንድን ነው፣ አሁንም ድረስ ምንም የሚዋጥ ነገር አልሰማሁም። በጣም አሳፋሪ። እኔ እንደ አንድ ኢትዮጵያዊ game በሚጫወቱ ሰዎች፣ እዚህ social media ላይ ባሉ ሰዎች በሙሉ አፍራለሁ። ከእነሱ ጎን መቀመጥ የራሱ በጣም ያሳፍረኛል። የሰው ልጅ በኃጢአት አይወድቅም ምናምን የሚል አስተሳሰብ የለኝም። የሰው ልጅ በኃጢአት ይወድቃል፣ በክፋት ይወድቃል። ብዙ ተንኮለኛ ሴረኞች ሰዎች አሉ። የሰውን ማንነት የሰው ምን የሚገፉ ሰዎች አሉ። በጣም
ጥላይ ንግግሩ ትክክል አይደለም። ጎን መቀመጥ ያሳፍረኛል አይባልም። ለሞራላቸው መጠንቀቅ አለ።
No ቴዲ፣ ማለት አባባሌ ገብተዋል። እኔ የሰው ልጅ አደባባይ፣ እኔ game መሰረታዊ ልመና ነው ብዬ ነው የማምነው። በእኔ እምነት ልመና ያወጣ ሰው ደግሞ ሙሉ አካል ያለው በተደጋጋሚ የምሰራው
አንዴ game ቆይ አንዴ።
Game ምናምን ይሄ disrespect ያደረገኝ
እኮ እያስተካከልኩ ነው። አንዴ ቆይ፣ እኔ እኮ እኔ ያለው game የሚጫወቱት በነገራችን ላይ ኢትዮጵያውያን ብቻ አይደሉም እኮ፣ ሆሊውድ ውስጥም ቦሊውድ ውስጥም ያሉ actor ኦች፣ ሚሊዮነሮች game ይጫወታሉ። Platform ኡ የፈቀደው ነው። በነገራችን ላይ ቲክቶክ ሲከፈት game ም ተጫወቱ ብሎ ከፈቀደ ኢትዮጵያውያን ሲጫወቱ ልመና፣ ሌሎች ሲጫወቱ entertainment ተብሎ ሊወሰድ አይገባም። እና ይሄ ይስተካከል። ደግሞ ጠንከር ብለን ደግሞ እናስብ ካለ መጫወት ደግሞ ስራ ነው። መደበኛ ቢሮ ሱፍና ከረባት ለብሶ ከሚገባው በላይ ስራም ነው እና ለሰራተኞች ክብር ያስፈልጋል ለማለት ነው። ጥላይ እነዚህ ከግምት አስገባና ሀሳብ አስተያየት እንስጥ።
Okay, understand። በቃ ለሰራተኛ ክብር ያስፈልጋል። ለሰራተኛው ክብር ሰጥቼ ወደ ሀሳቤ ልግባ። ማለቴ ቴዲ ምን መሰለህ፣ እኔ የማነሳው ሀሳብ እንደ አስተያየት ነው። ጥያቄ የምጠይቀው ሰው የለም። እንደ አስተያየት በጣም መሰረታዊ ችግር ውስጥ ነው ያለ ነው። እንደምትመለከተው አሁን social media ላይ በተለይ ዱባይ አካባቢ ምን አይነት መርዝ እንደገባ አላውቅም። ሰሞኑን የሚነሱ ነገሮችን እየተመለከትክ ነው። ቀብር አስፈጻሚዎች እነሱ፣ ገዳይ እነሱ፣ ወደ እርዳታ ለማኝ እነሱ፣ ምን ቀጣ ፖለቲካውን የሚተነትኑት እነሱ፣ ዋልጌ የሆኑ ሰዎች ተከማችተውብናል። በእንደዚህ አይነት ጉዳይ ሲሆን 30,000 40,000 ሰው ተሰብስቦ ቁጭ ብሎ ይመለከታል። የህዝባችን መሰረታዊ ችግርና አስተማሪ የሆነ ነገሮችን ግን ስንወያይ ሰዎች ወደፊት መጥተው ስለ ህዝባቸው መከራና ችግር አይወያዩም። ይህ መሰረታዊን ችግር እንዴት አድርገን ነው መቅረፍ የምንችለው የሚለውን ነው። እኔ የማንንም ነገር መመልከት አልችልም። የሰዎችን ኃጢአት ደግሞ expose ማድረግ አልፈልግም። ኃጢአት ካለባቸው ወደ ንስሐ አባታቸው፣ ሙስሊሞችም ከሆኑ ወደ ሃይማኖት አባታቸው ነው የሚሄዱት። ግን ለትውልድ የሚያስብ ስራ እንዲሰሩ፣ ይህ ትውልድ ይህ ህዝብ መከራ ውስጥ እንዳለን ተረድተው ለህዝባችን የሚጠቅም ነገር እንዲሰሩ ጥሪዬን አስተላልፋለሁ። ከዛ ውጭ መልካም ካልሆነ መልካም ያልሆነ ነገር ጋር አልተባበርም። ያንን እንድንቃወም፣ ሁላችንም ትክክል ያለውን ነገር ትክክል አይደለም እንድንል ጥሪዬን አስተላልፋለሁ። ቴዲ፣ ጥያቄ የምጠይቀው የለም፣ ምክንያቱም ይመለስልኛል ብዬ ስለማላምን። Thank you ቴዲ፣ ይሄን ሀሳብ ነው።
የመጀመሪያው ነገር ዘግየት ብላችሁ ለገባችሁ እሁድ ዕለት ያየሁትን ካየው በኋላ generalize አድርጌ አየለች ከበደች ምናምን ሳልል ሀሳብ ሰጠኝ። አንደኛ ዲቦራ እንደምታውቁት እኔ ጋር መታ የፖለቲካው ጉዳይ እስኪደርስ ድረስ ወይም ደግሞ ለ social media ወሬ ሲገባ ከኔ ጋር game ትጫወታለች። ምንም ጥያቄ የለውም። ብትጫወትም ባትጫወትም መጀመሪያ ግን generalize አድርጌ የተናገርኩ። ነገር ግን ይሄንን twist አድርገው straight ላንቺ ነው ለአንተ ነው ምናምን። እኔ straight መጥራት ካለብኝ ማንንም አልፈራም። Straight ድረስ ከእናትህ ጠርቼ እናገራለሁ። ነገር ግን እንዲህ አይነት ነገሮች ሰው ሊሰብር ይችላል። እንዴት መናገር እንዳለብኝ ማሰብ አለብኝ። ሊጎዱ የሚችሉ አሉ ብዬ አስቤ generalize አድርጌ ተናገርኩ። ነገር ግን ይሄን